ያው ብዙ ሰዓት ስለሌለኝ ሰዎች የሚጋበዙ እንግዶችም ስላሉኝ ሰዎችን invite አደርጋለሁኝ። እንደምታውቁት ሰሞኑን በ social media ላይ የተከፈተ የጎሳ ፖለቲካ በህግ ይታገድልን የሚል ዘመቻ social media ላይ፣ ወይ ምርጤ ሰላም፣ ያው ሁላችሁንም ሰላም ብያለሁ። ሁሉንም በስም እየጠሩ ሰላም ማለት ትንሽ ስለሚከብድ ማለት ነው። Social media ላይ የከፈትነው የጎሳ ፖለቲካ በህግ ይታገድልን የሚል ዘረኝነትን የሚቃወም ዘመቻ ነበረን። ሁላችሁም እንደተከታተላችሁት፣ ብዙዎቻችሁም እንደተሳተፋችሁበት፣ የተለያዩ ስራዎችንም እንደሰራንበት፣ ዘመቻው እጅግ በጣም ብዙ ኢትዮጵያውያንን እንዳሉ የሚያሳይ ዘመቻ ነበረ። ብዙዎቻችን በብዙ መልኩ ተሳትፈንበታል። ብዙ እንቅስቃሴ ተደርጎበታል። ብዙ አገር ወዳድ ኢትዮጵያውያንን አይተንበታል። ዘመቻችንም የተሳካ ነበረ። እንግዲህ በዚህ ዘመቻ የተሳተፋችሁ፣ ዘመቻው አበቃ ማለት አይደለም። እንደምታውቁት ከመጀመሪያ ጀምሮ ዘመቻው የመጀመሪያው ክፍል ነበረው። ከዛ ዘመቻው ሁለተኛ ክፍል፣ ዛሬ ደግሞ የሁለተኛው ክፍል ማጠናቀቂያ ሲሆን ከዛ በኋላ ደግሞ ይቀጥላል። ተዘጋ ማለት አይደለም። በዚህ ዘመቻ ላይ የተሳተፉ በጣም ብዙ ምሁራን፣ ፕሮፌሰሮች፣ በጣም ብዙ የታሪክ አዋቂዎች፣ ወጣቶች፣ ህፃናት፣ ሽማግሌዎች፣ የሃይማኖት አባቶች እንዲሁም ኢትዮጵያን የሚሉ ብዙ አገር ወዳድ ኢትዮጵያውያን በዚህ ዘመቻ ከዳር እስከ ዳር የተሳተፉበት፣ profile ኣቸውን ከመቀየር፣ ጽሁፎችን በመጻፍ፣ ቪዲዮዎችን በመስራት የተለያየ ስራዎችን የሰሩበት ዘመቻ ነበረ። ዘመቻችንም የተሳካ ነበረ። እንግዲህ በዚሁ በዛሬው በዘመቻው ማጠቃለያ ቀን ነው። የዘመቻው አካል የሆናችሁ መጀመሪያ ምስጋና ማቅረብ እፈልጋለሁ። ዘመቻውን የተካፈላችሁ፣ የተሳተፋችሁ፣ የተከታተላችሁ፣ የተቃወማችሁም ጭምር፣ ሁሉም ስለ ሀገር ነው። ሁሉም ዘረኝነትን ነው የሚያወግዘው። የተለየ ዓላማ የለንም በዚህ ዘመቻ። የተለየ የፖለቲካ ድርጅት የተሳተፈበት አይደለም። የተለየ ዓላማ የለውም። ዘመቻው እንደሚታወቀው በስዩም አስተባባሪነት የተጀመረ፣ ሁሉም አገር ወዳድ ኢትዮጵያውያን በፍቅር የተቀላቀሉበት፣ ኢትዮጵያዊነትን የምንል አገራችን ላይ ያጠላው የዘረኝነት ጥላ የሚያሳስበን ሰዎች በዚህ ዘመቻ የተሳተፍንበት ነው። ስለዚህ ዛሬም በዚህ ዘመቻ ላይ አብረውን የነበሩ የተለያዩ ሰዎችን አስገባና አንዳንድ ነገሮችን እንወያያለን። ጥያቄ ያላችሁ ሰዎች አስገባችኋለሁ። መጠየቅ የምትፈልጉት ጥያቄ ያለ ሰዎች በጨዋ ደንብ በኢትዮጵያዊነት አስገብቻችሁ ጥያቄያችሁን ማቅረብ ትችላላችሁ። የጋበዝኳቸውም እንግዶች አሉ፣ እነሱንም አስገባለሁ። የእነሱንም ሀሳብ እንሰማለን። Page ኡን follow like አድርጉት መግባት እንድትችሉ ማለት ነው። መግባት የምትፈልጉ ሰዎች፣ የዚህ ዘመቻ አካል የሆናችሁ ሰዎች ካላችሁ ምልክት ትሰጡኛላችሁ። ዘረኝነት ጥንብ ናት። ኢትዮጵያችን ላይ እየመጣ ያለው ዘረኝነት በጣም ኢትዮጵያን የሚያስፈራ ስለነበረ ነው ይሄ ዘመቻ የተከፈተው። ይሄ ዘመቻ ጥላቻ፣ ዘረኝነት ከኢትዮጵያ ላይ እስካልጠፋ ድረስ በ social media ብቻ ጮኸን የምናቆመው አይደለም። የተለያየ ስራ ተሰርቷል። ብዙ እስከ ጠቅላይ ሚኒስትር ቢሮ ድረስ ደብዳቤ ጽፎ እስከ ማስገባት፣ የዲሲ ግብረ ኃይሎች፣ ኢትዮጵያውያን በሙሉ ብዙ የተሰሩ ስራዎች አሉ። ብዙ ሚዲያዎች ላይ interview ተደርጓል። ብዙ መጽሔቶች ላይ፣ ጋዜጠኞች ላይ፣ በየጥጋ ጥጉ ያሉ ጽንፈኞችንም እንዲሁ ጥያቄ አስነስቷል። ቲጂ እና እንግዲህ እንደምታውቁት ሁላችሁምም እንደተከታተላችሁት ማለት ነው። So ዛሬ የምጋብዝላችሁ እንግዶች ይኖራሉ። እስኪ ካላችሁ ምልክት ትሰጡኛላችሁ፣ እናንተን አስገባለሁኝ ማለት ነው። መግለጫውን እንዲያነብ የጋበዝነው ሰው አለ። እሱም ካለ ምልክት ይሰጠኛል። ከዛ ውጭ ያላችሁ ኢትዮጵያውያን መሳተፍ ትችላላችሁ። ኢትዮጵያዊነታችሁን የምትወዱ፣ ኢትዮጵያዊነትን የምታቀነቅኑ፣ በዚህ ዘመቻ ላይ ስትቃወሙንም ስትደግፉንም የነበራችሁ ሰዎች ገብታችሁ ሀሳባችሁን መስጠት ትችላላችሁ። በቅደም ተከተል ሁሉንም አስገባለሁኝ። ይሄ ዘመቻ እንደተናገርኩት አሁንም ደግሜ ደግሜ እንደምናገረው በጣም እየተሳካ ነበረ። በጣም ብዙ ኢትዮጵያውያን፣ ዝም ያሉ ኢትዮጵያውያን፣ አገር ወዳድ ኢትዮጵያውያንን ያየንበት ነበር። የቪዲዮ ምልክት እየመጣልኝ አይደለም። ወግድ ወግድ ውጣና ተመልሰህ ግባ። Okay፣ የሚሳደቡ ሰዎችን በተቻለኝ አቅም block አደርጋለሁ። መሳደብ መሸነፍ ነው። የምናወራው ስለ ሀገራችን ነው። ሁላችንም ኢትዮጵያዊነታችንን የምንወድ ከሆነ የኢትዮጵያዊነቱ አንዱና ዋነኛው መገለጫው ጨዋነት ነው። ተከባብረን ተዋደን በሀገራችን ጉዳይ እንወያይ ነው እያልን ያለ ነው። ስለዚህ ዘረኝነትን አጥብቀን እንዋጋለን፣ እንቃወማለን። መንግስትም ይሄንን ሀገር አጥፊ ስርዓት እንዲያግድልን በህግ፣ ህፃናት እንዲያድጉ፣ አረጋውያን በሰላም ሀገራቸው ላይ እንዲኖሩ፣ ወጣቶች ከሀገር እንዳይሰደዱ፣ ኢትዮጵያችንን እንዳናጣት የተከፈተ ዘመቻ ነው። ይሄንን ዘመቻ ከተለያየ ነገር ጋር የምታጋጩት ሰዎች እባካችሁ ወደ አእምሯችሁ ተሰብስባችሁ ጥያቄ ካላችሁ ጥያቄዎቻችሁን በአግባቡና በጨዋ መልክ እንድትጠይቁን ነው እንግዲህ የምለው። እስቲ ሰዎችን እጋብዛለሁኝ ማለት ነው። Share አድርጉት። ሰው እያስገባው ነው። ወግድ ቪዲዮ ምልክት እየሰጠኝ አይደለም። Okay፣ አሁን እየመጣልኝ ነው። ዲያቆን ዮሴፍን አይቼዋለሁ። መግለጫው ይነበብ ብዬ ነው። ስዩሜ ወግድ ካለክ request ልኬልሃለሁ፣ ግባ። ከዛ በኋላ ዲያቆን ዮሴፍን ጋብዛለሁ። ከዛም ሌሎች እንግዶች አሉ፣ እነሱንም በየቅደም ተከተላቸው አስገባለሁ ማለት ነው። ወግድ እየላኩልህ ነው። ቶሎ ቶሎ ተቀበል፣ ብዙ ሰዎች የሚገቡ ስላሉ። ወግድ ሁለተኛ ጊዜ ልኬልሃለሁ። Please ካለህ ተቀበል ቶሎ ቶሎ። ትንሽ አርፍጄም ስለገባው የሚሳደቡ ሰዎችን የማያቸውን ለማስወጣት እሞክራለሁ። እሺ ወግድ አለህ? ልኬልሃለሁ። Please ተቀበል። Okay፣ ወግድ የለም። ስዩሜ ካለ ስዩሜ አንተ ላክልኝና ያው መጀመሪያ አንተ ትገባለህ፣ ከዛ በኋላ እየቀጠልኩ እሄዳለሁ። እሺ ቲጂ ስዩም ካለህ ላክልኝ። እንግዲህ ኢትዮጵያውያን የተጋበዙት ሰዎች እስኪገቡ ድረስ ምንድነው መልእክታችን ወይ ደግሞ የዘመቻችን ዓላማ? ዘረኝነት ምንም ያተረፍነው ነገር የለም። ይሄንን ዘመቻ ስንጀምር እኛ ኢትዮጵያውያን ሀገራችን በምን ደረጃ ነው ያለችው፣ የሀገራችን ጉዳይ ያሳስበናል የምንል ሰዎች ነን ዘመቻውን የጀመርነው። ስለዚህ ምንም የተለየ ዓላማ የተለየ ስዩም የት አለክ? Okay ወግድ ድጋሚ ልኬልሃለሁኝ ተቀበለኝ። የተለየ ዓላማ የለንም። አዙረው ወግድ አዙረው እንደዚህ ዞር
እታያለሁ። ተገለበጥኩ ልበል?
አይ አዎ
እንዴት ነው ነገሩ? እሱን ላስተካክል ብዬ እኮ ነው እኔም።
አሁን አሪፍ ነው መሰለኝ አይደል?
አልተስተካከለም። በሌላ እንትን ልግባ እንግዲህ፣ በላፕቶፕ ነበር እየሞከርኩ የነበረው።
እሺ ከዛ ስዩሜ ላስገባው። እሺ ውጣና ተመልሰህ ግባ።
እሺ።
ስዩሜ ውጣና ከፔጁ ወግድ አለ። ወግድ ቆይ፣ አሁን አሪፍ ነው።
ውጣና ተመልሰህ ግባ አንተ። አሁን አሪፍ ነው ወግድ።
እሺ፣ okay። እንደዛ ከሆነ መስራት ይችላል። እሰማለሁ።
ይሰማል። እሙ ይሰማል።
እሺ፣
አቤት አሁን ትክክል ነው እያለች ነው ቲጂዬ። ይሰማል። ቀጥል ወግድ፣ ይሰማል።
እሺ፣ እንግዲህ ያው መግለጫውን ነው የማነበው። ከጎሳ ፖለቲካ በሕግ ይታገድ ዘመቻ አስተባባሪ ኮሚቴ የተሰጠ መግለጫ ነሐሴ 1 2011 ወይንም August 8 2019። ሁለተኛው ምዕራፍ ዘመቻ ዛሬ በስኬት ተጠናቋል የሚል ነው። ለ2 ሳምንታት ያህል ሲደረግ የነበረው ሁለተኛው ምዕራፍ የጎሳ ፖለቲካ በሕግ ይታገድ ዘመቻ በበርካታ ኢትዮጵያውያን ተሳትፎ አድማሱን በማስፋት ከተጠበቀው በላይ ስኬቶችን አስመዝግቦ ዛሬ በይፋ ተጠናቋል።
ድምፅህን ትንሽ ከፍ አድርግ ወግድ። ይቅርታ።
ልድገመው።
አይ ካቆምክበት ግን ትንሽ ድምፅህን ከፍ አድርገው።
እሺ። ከዘመቻው አበይት ስኬቶች አንዱ አገር ቤት ያሉ በርካታ ኢትዮጵያውያን በከፍተኛ ቁጥር የተቀላቀሉበትና በተሳትፎም ያዳበሩት መሆኑ ነው። በዘመቻው መሀል የተደረገው የአረንጓዴው አሻራ መርሃ ግብርም ለዘመቻው ልዩ ድምቀት ከመስጠቱም ባሻገር ተምሳሌትነቱ ፍቅርን እንትከል፣ ጥላቻን እንንቀል የሚሉ ውብ ብሂሎችን አስከትሎ በማህበራዊ ሚዲያው ላይ ዘመቻችን ይበልጥ እንዲያሸበርቅ መልካም እድል ፈጥሮለታል። ዘመቻው በማህበራዊ ሚዲያም ሆነ በተለያዩ መድረኮች አነጋጋሪ ሆኖ የዘለቀ መሆኑ ከዘመቻችን ግቦች በአብይትነት የሚጠቀስ ነው። ከዘመቻችን ዓላማዎች አንዱም አጀንዳችን ወደ ፊት ወጥቶ መነጋገሪያና መከራከሪያ እንዲሆንና በገዢ ሀሳብነት እንዲልቅ ማድረግ ነው። እንደነ ልዕልና እና በእምነት አይነት አንድ ፍሬ ህፃናት ያስተላለፏቸው አስደማሚ መልእክቶች የብዙዎችን ቀልብ የብዙዎችን ልብ የነኩና አጀብ የሚያሰኙ ሆነው አልፈዋል። አሁንም በድጋሚ የሴት እህቶቻችን ተሳትፎ እጅግ የሚደነቅና የሚበረታታ መሆኑን ልናሰምርበት እንወዳለን። በዚህ ዘመቻ እጅግ በርካታ ጽሁፎች፣ የ audio visual ቅንብሮች፣ ፊልሞችና የቀጥታ የቪዲዮ ስርጭቶች፣ ቃለ መጠይቆች እንዲሁም ምሁራዊ ትንታኔዎች ቀርበዋል። የዘመቻውን ዓላማ በጥብቅ ለሚቃወሙ ሳይቀር ሰፊ የአየር ሽፋን በመስጠት ሀሳባቸውን በነፃነት እንዲያቀርቡ እድሉ ተሰጥቷቸዋል። በሙሉ ሂደቱ ውስጥ ያልተቋረጡ የማሰናከል ሴራዎች በየፈርጁና በየእርከኑ ቢደረደሩም አስቀድመን ስንጠብቃቸው የነበሩ ስለነበሩ በዘመቻው ላይ ይህ ነው የሚባል ሳንካ ሲፈጥሩ አልታዩም። ውድ ወገኖች፣ የሀገራችን መጻኢ ታሪክ የሚጻፈው በእኛው ልጆች ነው። ይህ ታሪክ አኩሪም ይሁን አሳፋሪ፣ አልሚም ይሁን አጥፊ፣ እኩይም ይሁን ሰናይ የሚወሰነው በእኛና በእኛ ብቻ ነው። ይቺን ሀገር የተረከብናት ከነ አንድነቷ፣ ከነ ነፃነቷ፣ ከነ ሙሉ ክብሯ በቃል ኪዳን በታተመ አደራ ነው። አደራውን እንደተረከብናት ለልጅ ልጆቻችን ለልጆቻቸው እንዲያስረክቧት በአደራ ማስረከብ ነው። ይህ ክቡር አደራ እንዲጸና እንጂ እንዲታጠፍ በመፍቀድ አደራ በላ መሆን የለብንም። በቃል ኪዳናችን ልንታሰር፣ በአደራችን ልንታመን ይገባል። ውድ ወገኖች፣ ዘረኝነት አመንምኖ በአጥንቷ ያስቀራትን ሀገራችንን መልሰን ወደ ቀደመ ክብርና ሞገሷ እንመልሳት። በዘር የተበከለውን የሀገራችንን ሁለንተናዊ ድባብ በአንድነትና በፍቅር መዓዛ እናውደው። በመጨረሻም የዚህ ዙር መጠናቀቅ የዘመቻው መጠናቀቅ አለመሆኑንና ዘመቻው የታለመለትን ግብ እስኪመታ ድረስ አድማሱን በማስፋት በተለያዩ ስልቶች የሚቀጥል መሆኑን ከወዲሁ አበክረን መግለጽ እንወዳለን። በዘመቻው ደከመኝ ሰለቸኝ ሳትሉ ሙሉ ጊዜያችሁን፣ ጉልበታችሁንና እውቀታችሁን በመሰዋት ለተሳተፋችሁ፣ ላበረታታችሁን፣ በሀሳብ ለሞገታችሁን ሁሉ በታላቅ ትህትና ምስጋናችንን እናቀርባለን። የጎሳ ፖለቲካ በሕግ ይታገድ። ፈጣሪ ኢትዮጵያን አብዝቶ ይባርክ። አስተባባሪ ኮሚቴው።
መልካም ወግድ፣ እጅግ በጣም እናመሰግናለን። ቆንጆ መግለጫ ነበረ። እስኪ አጠናቅቄ ልውጣ የምትለው ሀሳብ ካለ አንድ 2 ደቂቃ ልስጥህና ሀሳብክን አጠናቅና ለነስዩም እድሉ ልስጥ።
እሺ፣ እንግዲህ ያው አንዱም ችግር በሌላ በላፕቶፕ ልገባ ብዬ ነበር እንትን ያልኩት፣ በዛ አልተሳካም። ያው ትንሽ ወደኋላ ስለጎተትኩሽ በጣም ይቅርታ ጠይቃለሁ። ሌላው እንግዲህ ያው ዘመቻው አልተጠናቀቀም። አልተጠናቀቀም ስል ይሄ ዘመቻ ቢጠናቀቅም ዋናው አላማችን ማለት ነው፣ አላማችን እውን እስኪሆን ድረስ በኢትዮጵያ ውስጥ የጎሳ ፖለቲካ ያመጣው እንከን ችግሮች እስኪቀረፉ ድረስ ዘመቻችንን በተለያየ መልኩ እንግዲህ ሁለተኛ እንደተባለው ሶስተኛ ብለን ተመልሰን በተጠናከረ መልኩ መምጣታችን አይቀርም። እስከዛም ቢሆን ያው በተለያየ መልኩ የምናደርገውን እንቅስቃሴ ያለማቋረጥ መግፋታችን አይቀርም። ሀገራችን ውስጥ ያለው ህዝቦች በነፃ የሚኖሩባት የበለጸገች የሁሉንም መብት የምታከብር ሀገር እስኪኖረን ድረስ ያው እንቅስቃሴያችንን በተለያየ መልኩ መግፋታችን አይቀርም። ይህ ዘመቻ ከየትኛውም የፖለቲካ ድርጅት ጋር ምንም አይነት ግንኙነት የለውም። እንደውም ቢያግዙን ግን ደስታችን ወደር የለውም የሚል እንትን አለኝ። ያው በአመራር እንትን ላይ ይህንን የሚያንቀሳቅሱ አካላቶች ከተለያዩ እንግዲህ በብሔርም ራሱ ተደራጅተው ምናልባት በስጋት ሌላው ሁሉ ተደራጅቶ እኛ ለብቻችን ሳንደራጅ ምናምን የሚሉት አካላቶችን ቢሆኑና የኢትዮጵያን አንድነት የኢትዮጵያን የሁሉም ህዝቦችን መብት የምታከብር ኢትዮጵያ እውን እንድትሆን የሚታገሉ አካላቶች አሁንም አብረውን ነበሩ፣ ወደፊትም አብረውን ይቀጥላሉ የሚል ሙሉ እምነት አለን። ሁሉም ኢትዮጵያዊ ይህን የሀገራችን ውስጥ ሳንካ የሆነብንን የብሔር ፖለቲካ ከሀገራችን እንዲወገድ ከጎናችን እንደሚሆን ሙሉ እምነት አለን። ልክ እንዳሁኑ ማለቴ ነው። ይህንን ነገር እንግፋበት፣ በርቱ፣ እንበርታ ነው የምለው። አመሰግናለሁ። ከዚህ በላይ ጊዜ መውሰድ
መልካም ወግድ፣ እኛም ለሰጠህን መግለጫ ከልብ እናመሰግናለን። Thank you። እንግዲህ እንደሰማችሁት ነው መግለጫውን። ስዩሜ ወይ ዲያቆን ዮሴፍ ካላችሁ ምልክት ትሰጡኛላችሁ። አገርን የማዳን ነው፣ ኢትዮጵያን ለማዳን ከዚህ የተሻለ አጋጣሚ አይኖረንም። አጋጣሚውን ተጠቅመን ህዝባችንን እያመሰ ያለውን፣ ህዝባችንን እያሰቃየ ያለውን ይህ እንግዲህ ችግር ነው እኮ በጣም። እስቲ ስዩሜ ካለ ምልክት ስጠኝ። ህዝባችንን እያመሰ ያለውን ይህንን ዘረኝነትን እንዋጋ ነው እንግዲህ እያለን ያለ ነው። ስዩሜ አሁን ታየከኝ መሰለኝ። ሰላም ስዩሜ፣ ዞር አድርጋት ካሜራህን።
ሰላም። Okay፣ እንደዚህ ይሻላል መሰለኝ።
አዎ። አዎ።
Okay። ሰላም ሳሮን፣ እንዴት ናችሁ?
ሰላም፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁን። እንግዲህ
እንግዲህ ወደ መጨረሻው ምዕራፍ አካባቢ ደርሰናል። ያው እንደ ዘመቻው አስተባባሪ እንዲሁም ሊቀመንበርነት እስኪ በዚህ ዘመቻ ጠቅላላ አድርገህ ሀሳብክን እስኪ አጋራን።
አዎ፣ ዘመቻው ይሄ ዙር ዘመቻ ይዘን የነበረው የዚህ ዙር ዘመቻ ዛሬ ይጠናቀቃል ስንል እኛ በዚህ የጎሳ ፖለቲካ በህግ ይታገድ የሚለው ዘመቻችን አቁመዋል ማለት አይደለም፣ ወይም ደግሞ ከዚህ በኋላ ይህንን ነገር አናነሳም ማለት ነው። ጥያቄያችን ይቀጥላል። የፈለገውን ጊዜ ወስዶ ተጽዕኖ ማሳደር እስከቻልን ድረስ እንጮሃለን። ይሄ ጥያቄ ወደ ጠረጴዛ ላይ መጥቶ የብሔር ፖለቲካ በኢትዮጵያችን ታግዶ የብሔር ብሔረሰቦች እኩልነት ተጠብቆ የምትኖር ኢትዮጵያ፣ ፌዴራላዊ ስርዓቱ ከዚህ ከዘር ፖለቲካ በተለየ ሁኔታ ኢትዮጵያ ላይ በጂኦግራፊ፣ በባህል፣ በሌሎች ከዘር፣ ከቋንቋ፣ ከምንናገረው ቋንቋ ውጭ በሆነ
ስዩሜ ተቆራረጠ መሰለኝ።
ይሰማል።